ሰላም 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 ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታዮቼ እንደምንውላችሁልኛል፣ እንደምናድራችሁልኛል። እንግዲህ ሰሞኑን ባለፈው በትዳር ጉዳይ ላይ አንድ ቪዲዮ ሰርቼ ነበረ። እንደ አጋጣሚ ሆኖ ከዛ ጉዳይ ጋር በተያያዘ አንድ ገጠመኝ ገጥሞኛል። ያ ገጠመኝ ምንድን ነው? ሰሞኑን ለስራ ጉዳይ ወደ አርባ ምንጭ በምንቀሳቀስበት ሰዓት ላይ አንድ ሴት እህቴን በአጋጣሚ ለመታወቅ ችያለሁ እና አርባ ምንጭ እስክንደርስ ድረስ ብዙ ነገሮችን እየተጨዋወትን ብዙ መንገዶችን ሄደናል። ከዛ ባለፈ አንዳንድ ስለ ራሳችን ስንጨዋወት እኔም YouTube channel ጀምሬ አንዳንድ ስለ ፍቅር ታሪኮች፣ ስለ ትዳር ህይወቶችን ምናምን እየሰራው እንደሆነ ነገርኳት። እሷም እንግዲህ የአንዳንድ ህይወቶችን አጫወተችኝ። ከዛ በኋላ ምሳ ልንበላ ስንወርድ ምሳ እየበላን ብዙ ስለ ራሴ የምነግርህ ታሪክ አለ ከመግባባታችን የተነሳ ማለት ነው። ያ ታሪክ ምንድን ነው? በጣም አነጋጋሪና ልብ የሚነካ ታሪክ ነው። አንተ የራስህ YouTube channel ስላለ በዛ ብዙ ሰዎች ሊከተሉ ስለሚችሉ ይህንን ታሪክ በመስማትና በማየት ህይወቴን እንዲታደጉልኝ ብታደርግልኝ ደስ ይለኛል ባለችኝ መሰረት ይህንን አዲስ አነጋጋሪና ልብ የሚነካ የፍቅር ታሪክ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድታዳምጡት እጋብዛለሁ። መልካም ቪዲዮ ይሁንላችሁ። ተከታተሉኝ። ነብሮ ግሬት ነኝ። እሺ እንግዲህ ወደ ዋናው ታሪክ አሁን እገባላችኋለሁ። እስከ መጨረሻው ድረስ ቁጭ ብላችሁ በመስማት የዩቲዩብ ተከታዮቼ እንግዲህ አሪፍ ሀሳብ እንደምትሰጧትና የውድ እህቴን ህይወት እንደምታደጉ በጣም እርግጠኛ ነኝ። የእሷን ይሁንታ ወይም ደግሞ እሺ የምትል ከሆነ ደግሞ በግል ስልኳ የግል ስልኳን description box ውስጥ ለማስቀመጥ እጥራለሁኝ። ሌላው በተጨማሪ ምንድን ነው፣ እሷ ደግሞ የእኔ የዩቲዩብ channel subscriber ስለሆነች የምትሰጡትን comment ስለምታየው አሪፍ ነገር comment እንድታደርጓት እጠይቃለሁ ማለት ነው። አሁን ወደ ታሪኩ እሄድላችኋለሁ ማለት ነው። ስሜ ኤም ሲሆን ተወልጄ ያደግኩት ሰባተኛ አካባቢ በተለምዶ እንጀራ ሰፈር በሚባለው ስፍራ ነው። ያው እንግዲህ ሁላችሁም እንደምታውቁት ሰባተኛ እዚሁ አዲስ አበባ፣ እንጀራ ሰፈርም እዚሁ አዲስ አበባ ነው። ማለት ምን ማለት ነው? ልጅቷ ወይም ውድ እህቴ የተወለደችው እዚሁ አዲስ አበባ ነው። እዚሁ አዲስ አበባ ነው ያደገችው ማለት ነው። የፍቅር ታሪክ የጀመረው የግቢ ተማሪ እያለሁ ነው። ጓደኛዬ የ3 ዓመት engineering ተማሪ በነበረ ሰዓት፣ እኔ ደግሞ የአንደኛ ዓመት accounting ተማሪ በነበርኩ ሰዓት ነበር የተዋወቅነው። ሁለታችንም በደብረ ብርሃን ዩኒቨርሲቲ የጨረስን ሲሆን ምርቃታችንም አንድ ላይ ነበር። በፍቅር እስከምንመረቅ ድረስ ለ2 ዓመት ቆይተናል። ከተመረቅም በኋላ እሱ የክፍለ ሀገር ልጅ ሲሆን ነገር ግን ለስራ ፍለጋ እዚህ አዲስ አበባ ቤት ተከራይቶ ይኖር ነበር። የእሱ ስራ መፈለግ ግን በቀላሉ ሊሳካ አልቻለም። እኔ ግን ወዲያውኑ ስራ ባንክ ላይ አግኝቼ ስራ ጀመርኩኝ። ነገር ግን በጣም ስለምወደው እናቴን አሳምኛት እኛ ቤት እናቴ service ሰጥታን ተጋብተን መኖር ጀመርን። አሁንም እኛ ጋር ከገባ በኋላ የስራ ሁኔታው በቀላሉ ሊሳካ አልቻለም። እኔ ደግሞ ሞራሉ እንዳይጎዳ ብዬ አሁንም እናቴን አሳምኜ መንጃ ፈቃድ እንዲወጣ አርጌ እናቴ ካላት ንብረት ላይ መኪና ገዝታ ሰጠችው። ከዚህ በኋላ እሱም ስራ ጀመረ። ስራው ደግሞ ጠዋት ጠዋት ብዙ ልጆችን በአንዴ ትምህርት ቤት ሰብስቦ ያደርሳል። ሲቀጥል ደግሞ ተመልሶ ከትምህርት ቤት ሁሉንም እንደወሰዳቸው መልሶ ይመልሳቸዋል። ህይወታችን በእንደዚህ አይነት መልኩ አሪፍ ሆኖ ቀጠለ። ነገር ግን አንድ ቀን ከባድ ችግር ገጠመኝ። ያው እንደነገርኳችሁ እኔ ከሰኞ እስከ ቅዳሜ ባንክ ቤት ስለምሰራ በስራ እጠመዳለሁ። እሱ ግን ስራ የሚሰራው ጠዋትና ተማሪዎች ከትምህርት ቤት ሲለቀቁ ነው። ስለዚህ አብዛኛውን ጊዜ የሚያሳልፈው እቤት ነው። በዚህ መሃልም እናቴ ቤት ስለምትውል አብረው ጊዜ ማሳለፍ ጀመሩ። ስሰማም አብረው ጫት መቃም፣ መጠጥም መጠጣት ከእናቴ ጋር ጀመሩ። አንድ ቀን እኛ ቤት ባለቤቴና እናቴ ጠጥተው አንሶላ ሲጋፈፉ እንደ አጋጣሚ የእናቴ ስልክ ሲጠራ እናቴ እኛ ቤት ስለነበረች ሰራተኛዋ ይዛላት ስትሄድ ባለቤቴና እናቴ አልጋ ላይ ሲዳሩ አገኘቻቸው። ከዛ በኋላ ሰራተኛዋን ለሷ ብትነግሪያት እንገልሻለን አሏት። ነገር ግን ሰራተኛዋ ፈጣሪን ስለምትፈራ ሁሉን ነገር ዘግስጋ ነገረችኝ። በዛ ላይ እናቴ የ5 ወር ጽንስ በሆዷ እንደያዘች ደረስኩበት። አባቴ ደግሞ ሰው በመኪና ገጭቶ እስር ቤት ተፈርዶበት ነው ያለው። አሁን ምን ማድረግ እንዳለብኝ አላቅም። እነሱ ሰራተኛዋ እንደነገረችኝ አያውቁም። አባቴም ሊፈታ ትንሽ ነው የቀረው። ስለዚህ አሁን እዚህ ምድር ላይ በጣም ነው መኖር ያስጠላኝ። በህይወቴ አሁን ሁለት ሁለት በጣም ክፋት ያላቸውን እርምጃ ለመውሰድ እየተዘጋጀው ነው ያለሁት። አንደኛው እናቴንና ባለቤቴን በምግብ መርዣቸው ልገላቸው ነው። ይህ ካልሆነልኝ ደግሞ ለአባቴ እስር ቤት ድረስ በመሄድ ሁሉን ነገር ነግሬው እኔም በስተመጨረሻ ራሴን ላጠፋ እየተዘጋጀው ነው። እባካችሁ የዚህ ዩቲዩብ ተከታዮች ለዚህ መፍትሄ የሚሆን ሀሳብ እንድትሰጡኝና ህይወቴን እንድትታደጉልኝ እጠይቃለሁ። ኤም ነኝ ከሰባተኛ እንጀራ ሰፈር። ውድ የዩቲዩብ ተከታዮቼ፣ እንግዲህ ታሪኩን በጥሞና እንዳዳመጣችሁት በጣም እርግጠኛ ነኝ። እንግዲህ እኔ የኤምን ይሁንታ ወይም ደግሞ እሺ ማለቷን ከጠየኳት በኋላ description box ውስጥ እሷን በስልክ ማግኘት የምትፈልጉ ሰዎች description box ውስጥ ለማስቀመጥ እሞክራለሁኝ። እባካችሁ ተረባርበን ይህን ልብ የሚነካና አነጋጋሪ ታሪክ የሆነ ታሪክ ከሰማችሁ በኋላ የውድ እህታችንን ህይወት ብንታደግ ጥሩ ነው እላለሁ። ሰሞኑን በአዲስ ቪዲዮ፣ በአነጋጋሪ በሆነ ቪዲዮ እመጣለሁኝ። እስከዛው መልካም ጊዜ ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። ነብሮ ግሬት ነኝ። ቻው።